ጸሎተኛና ደጋሚ ይለያያል። አሁን እዚህ ውስጥ ያላችሁ ሰዎች ልትጸልዩ ትችላላችሁ። እደጋሚነት ደረጃ አልደረሳችሁ፣ እኛም አልደረስንም። የጥንት አባቶቻችን ደጋሚዎች ናቸው። በመዝሙረ ዳዊት ምዕራፍ የሚባል የለም። ስትጸልዩ ጸሎታችሁ መጀመሪያ እግዚአብሔር ከመስማቱ በፊት እናንተ ልትሰሙት ይገባል። አንድ ምዕመን 2 ሰዓት 3 ሰዓት ተገትሮ መጸለይ አይጠበቅበትም። ጋዜጣ ነው እንደዛ የሚነበበው። ጸሎት ስንት ገጽ ገብቶ ጸሎት አይጸለይ። ከብሉይ ኪዳን ዳዊትና ኢሳይያስ ባይኖሩ ብሉይ ኪዳን ባዶውን ይቀር ነበረ። 150ው መዝሙረ ዳዊት በሰባት ርዕሰ ጉዳዮች ላይ የሚያጠነጥን ነው ብለዋል ሊቃውንት ተርጉመውልናል። ቅዱሳን ሲበቁ ራሳቸውን ዝቅ ዝቅ እያደረጉ፣ ምክንያቱም የሚለኩት በማን ነው? ራሳቸውን ከመላእክት ጋር ነው የሚያነጻጽሩት። መዝሙረ ዳዊት በጥቅሉ 150 ነው። በመዝሙረ ዳዊት ምዕራፍ የሚባል የለም። መዝሙረ ዳዊት ምዕራፍ የሚለን መዝሙር 1፣ መዝሙር 2 ነው። በአጠቃላይ 15 ንጉሥ ነው የሚባለው። 10ሩ 1፣ 10ሩ 1 እየተባለ 15 ንጉሥ ነው። ወይም ደግሞ የሰኞ፣ የማክሰኞ፣ የረቡዕ፣ የሐሙስ እስከ እሑድ ድረስ አባቶቻችን መኃልየ መኃልይ ዘሰሎሞን አምስቱንና 15ቱን መኃልየ ነቢያት ጨምረው 150ውን የዳዊት መዝሙር አድርገው 170ውን በጥቅሉ ከሰኞ እስከ ዓርብ፣ ከሰኞ እስከ እሑድ ድረስ መቼ ምን መጸለይ እንዳለበት ወስነው ደንግገው አስቀምጠውልናል። በእውነት ዳዊት ደጋሚ ማለት ምን ማለት ነው? ደጋሚ ነው ሲባል ምን ማለት ነው? እሺ፣ ድግምት ምንድን ነው? ድግምት ሲባል ትሰማላችሁ አይደል? አስማት ምንድን ነው? አስማት ሲባል ሰምታችኋል? እገሌ አስማተኛ ነው ይባላል አይደል? በጣም የሚያሳዝነው ነገር ከግዕዙ አስማት ማለት ስም ሲበዛ አስማት ነው፣ ስሞች ማለት ነው። ጥንተ ሐሳቡ አስማተ ሥላሴ፣ የሥላሴ ምን ማለት ነው? ጮክ በሉ። አስማተ መላእክት፣ የመላእክት ስሞች፣ የኢየሱስ ክርስቶስ አስማተ ክርስቶስ ብንል የክርስቶስ ምን ማለታችን ነው? ስሞች ማለታችን ነው። ጠንቋዮቹ፣ እነዚህ አጭበርባሪዎቹ ስሙን ደግሞ ደጋግሞ በመጥራት የሰውን ጆሮ በማደንዘዝ ሰውየው ጆሮው ሲደነዝዝ ኪሱ መግባት ነው ዓላማቸው፣ መቀማት ነው ዓላማቸው። ግን ጥንተ ሐሳቡ አስማት ማለት ስም፣ ስም ያለው ሲበዛ አስማት ነው። አስማተ ሥላሴ ጽሑፍ በከተማ ርእሱ ይላል። የሥላሴ ስሞች በራሱ ላይ ተጽፎበታል ማለት ነው። ድግምት ደጋሚ ማለት በቤተ ክርስቲያናችን ጸሎተኛና ደጋሚ ይለያያል። አሁን እዚህ ውስጥ ያላችሁ ሰዎች ልትጸልዩ ትችላላችሁ። እደጋሚነት ደረጃ አልደረሳችሁ፣ እኛም አልደረስንም። የጥንት አባቶቻችን ደጋሚዎች ናቸው። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ይችን ብቻዋን 12 ጊዜ ይሏታል። ይትቀደስ ስምከ፣ ይትቀደስ ስምከ፣ ይሄን 12 ጊዜ ይሉታል። ስለዚህ ምን አደረጉት ማለት ነው? ደጋገሙት ማለት ነው። አንዷን ቃል እየደጋገሙ እስከ 21፣ እስከ 49 ድረስ አንዷን ቃል በመደጋገም ይጸልያሉ። ስለዚህ አባ ገሌ ዳዊት ደጋሚ ናቸው ይባላል። ውዳሴ ማርያም ደጋሚ ናቸው ይባላል። እየደጋገመ እየደጋገመ የሚጸልይ፣ የሚጸልየውን የሚያዳምጥ ማለት ነው። ስትጸልዩ ጸሎታችሁ መጀመሪያ እግዚአብሔር ከመስማቱ በፊት እናንተ ልትሰሙት ይገባል። ምን ማለት ነው ይሄ? አንዳንድ ሰው ሲጸልይ ምን ያደርጋል? እንኳን እግዚአብሔር እኮ ራሱ አልሰማውም። ይገርማችኋል። መጀመሪያ ጸሎታችን ልንሰማው የሚገባው ማን ነው? እኛ ነን። እኛ ሰምተን አጣርተን ነው ከአፋችን የወጣው እጆሮአችን ደርሶ በጆሮአችን በኩል ወደ እግዚአብሔር ያደርጋል። እንደዛ ለማድረግ አንድ አማኝ መሆን፣ ሁለተኛ አድናቂ መሆን፣ ሶስተኛ በፍቅር መጸለይ ነው። ልክ እግዚአብሔር ፊት ሲቆም አንድ ሰው አሁን የቆምኩት እግዚአብሔር ፊት ነው። በጽባሕ እቀውም ቅድሜከ ወአስተርኢ ለከ፣ በጧት በፊትህ እቆማለሁ አለ። ቅዱስ ገብርኤልም ለዘካርያስ በእግዚአብሔር ፊት የምቆመው እኔ ማን ነኝ አለ? ገብርኤል ነኝ አለ። በእግዚአብሔር ፊት ነው የቆምኩት፣ አባቴ ፊት ነው የቆምኩት። የተቸነከሩ እጆቹን፣ የተቸነከሩ እግሮቹን፣ በጥፊ የተመታ ፊቱን፣ አሞት ኮምጣጤ የጠጣ አፉን፣ ምራቅ የተተፋበት ፊቱን፣ የእሾህ አክሊል የተደፋበት ራሱን፣ ከራስ ፀጉሩ እስከ እግር ጥፍሮቹ የተቀበለውን መከራ እያያችሁ በፍቅር ስትዋጡ አይሰለቻችሁም። አንዳንድ ሰው እኮ መዝገበ ጸሎት ይይዛል። ትልቁን መዝገበ ጸሎት የመጀመሪያ ሰሞን አይታወቀውም፣ ወረት ላይ ስለሆነ እየሰለቸ እየሰለቸ ሲመጣ ምን ያደርጋል?
እስቲ ቆይ ስንት ገጽ ቀረኝ? ውይ ጋዜጣ ነው እንደዛ የሚነበበው። ጸሎት ስንት ገጽ ቀረኝ ብሎ ጸሎት አይጸለይም። ስለዚህ በአባቶቻችን ዳዊት ደጋሚ ማለት እየደጋገሙ የሚጸልዩ ማለት፣ ድግምት ማለት መልሶ መላልሶ የሚደገም ማለት ነው። በዛ በመጥፎ በኩል ደግሞ ቅድም እንደነገርኳቸው ጨጨጨጨ ዘዘዘዘዘ እያሉ ፊደል እያጋጩ ይህን የማያውቀውን የዋህ ሕዝብ በአቋራጭ መክበር የሚፈልገውን ገንዘቡም ግንዘቡም የተሰለበውን ሕዝብ ፊደል በመደርደር ይገፉታል፣ ይሰርቡታል። እነዛ ፊደል በመደጋገም ስለሚያታሉ ደጋሚዎች ይባላሉ። አባቶቻችን ግን አባ ገሌ ዳዊት ደጋሚ ናቸው፣ አቡነ ገሌ ዳዊት ደጋሚ ናቸው ማለት ምን ማለት ነው? ከመጸለይ ደረጃ አንድ ከፍ ብለዋል ማለት ነው። ስለዚህ መዝሙረ ዳዊት 150 ነው ብያቸዋለሁ። በመዝሙረ ዳዊት ቅድም እንዳልኳችሁ አባቶቻችን ስለ ጸሎት የምንጸልየውን ወስነው አስቀምጠዋል። አንደኛ መዝሙረ ዳዊት፣ ሁለተኛ ውዳሴ ማርያም። እንደ አቅማችን ከአቅም በላይም አይጸለይም። አንድ ምዕመን 2 ሰዓት 3 ሰዓት ተገትሮ መጸለይ አይጠበቅበትም። ለምሳሌ ጠዋት ክፍለ ሀገር 62 ሰው ጭኖ የሚሄድ ሹፌር ሌሊቱ ሙሉ ተገትሮ አድሮ ጸሎተኛ ነኝ ብሎ እያንቀላፋ መኪና ቢገለበጥ ማነው ተጠያቂው? ማነው ተጠያቂው? እራሱ ነው። ለጥ ብሎ አድሮ ጠዋት ተነስቶ ፊትን ታጥቦ ጌታዬ በሰላም አድርሰኝ ብሎ መኪናውን መንዳት ነው። መነኩሴው በአንጻሩ ደግሞ እግዚአብሔር ያውቃል ለጥ ብሎ ጠዋት ተነስቶ ደግሞ በሰላም አውለኝ ፌዝ ይባላል፣ ቀልድ ይባላል። ሁሉም ምድብ ምድብ አለው። እየሰማችሁ ነው። ምድብ ምድብ አለው። ስለዚህ በመዝሙረ ዳዊት አባቶቻችን አንዱ እንዲጸለይ የወሰኑት መዝሙረ ዳዊት ነው። እስኪ ዳዊት መጽሐፍ ቅዱስ ውስጥ ያለ ዳዊት 150 ብቻ አይደለም። ሊቃውንተ ቤተ ክርስቲያን ከብሉይ ኪዳን ዳዊትና ኢሳይያስ ባይኖሩ ብሉይ ኪዳን ባዶውን ይቀር ነበረ። ከሐዲስ ኪዳን ቅዱስ ጳውሎስ ባይነሳ፣ ከሊቃውንት ቄርሎስና ዮሐንስ አፈወርቅ ባይነሱ ትርጉም ያጣ ነበር ይላል። ስለዚህ መዝሙረ ዳዊት የማያካትተው ነገር የለም። እንደው አጠር አድርጌ በመዝሙረ ዳዊት የሚጠቃለሉትን ሐሳቦች ልንገራችሁ። መዝሙረ 150ው መዝሙረ ዳዊት በሰባት ርዕሰ ጉዳዮች ላይ የሚያጠነጥን ነው ብለዋል ሊቃውንት ተርጉመውልናል። እኔ አይደለሁም የምነግራችሁ፣ ትርጓሜ ቤት ሊቃውንቱ ያስተማሩት ነው የምነግራችሁ። አንደኛ መዝሙረ ዳዊት ውስጥ ፍቅር አለ። አፍቅሮ ጸላእት፣ ጠላትን መውደድ፣ ከቂም ከበቀል የነጻ ጸሎት መጸለይ። አንሰ ዐቀብኩ ፍናወ ዕጹባተ 16ኛው መዝሙር ላይ እንዲህ የሚል ቃል ተጽፏል። ጭንቅ ጭንቅ የሆነውን መንገድ ጠበቅኩኝ ማለት ምን ማለት ነው? ጠላቴን እጄ ላይ ጥሎልኝ ተውኩት ማለት ነው። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 23 ላይ ስትመለከቱ ዳዊት ሳኦል እያሳደደው በረሃ ገብቶ ነበረ ሸፍቶ። በኋላ ሳኦል ዳዊትን ለማደን 3000 የሰለጠነ ወታደር የታጠቀ ወታደር ይዞ ዳዊትን ለማሳደድ ወደ በረሃ ገባ። ከዛ በኋላ በዛን ጊዜ እንደ ዛሬ የተዘጋጀ መጸዳጃ ቦታ የለምና ንጉሱ ዳዊትን ሊገል የሄደው ሳኦል ማለት ነው ሊጸዳዳ ጫካ ውስጥ ገባ። ሱሪውን አውልቆ ቁጭ እንዳለ ዳዊትና የዳዊት ወታደሮች አዩት። እንግዲህ ልብ አድርጉ፣ ሱሪውን አውልቆ ቁጭ ያለ ንጉስ ለማጥቃት ከባድ ነው ምእመናን? አይደለም። በጦር ወርውሮ መግደል ይቻል ነበር። በኋላ ዳዊት አየው። ወታደሮቹ ምን አሉ? እግዚአብሔር ዛሬ ጠላትህን እጅህ ላይ ጥሎልሃል፣ በአንድ ውጊያ አስቀረው አሉት። እናንተ ከኔ ጋር ምን ጠብ አላችሁ? እግዚአብሔር በሾመው ላይ እጄን አላነሳም አለ። ልብ አድርጉ። ሳኦል እዛ ጫካ የመጣው ማንን ለመግደል ነው? ማንን ለመግደል ነው? ዳዊት አሁን ሱሪውን አውልቆ የተጋለጠው ማን ነው? አሁን ሳኦልን መግደል ከባድ ነው? ሳኦልን ማጥቃት ከባድ ነው? አይደለም። አላደረገውም። አንሰ ዐቀብኩ ፍናወ ዕጹባተ፣ ጭንቅ ጭንቅ የሆነውን መንገድ ጠበኩ፣ ሕግ ጠበኩኝ ማለት ጠላቴን እጄ ላይ ጥለህልኝ አሳልፌ ሰጠሁኝ፣ አንተ ተበቀልልኝ ብዬ ለአንተ አሳልፌ ሰጠዋል። በኋላ የዳዊት ወታደሮች እባክህ አንተ እንኳን ለመግደል እግዚአብሔርን ብትፈራ ለእኛ ፍቀድልን እንግደለውና እንገላገል አሉት። እናንተ ከእግዚአብሔር ጋር ልታጣሉ ነው፣ አይሆንም አለ። የሚገርማችሁ ነገር በመጨረሻ ሳኦል በገዛ ሰይፉ ነው ራሱን ያጠፋው። ማን ተበቀለለት ለዳዊት? እግዚአብሔር። አሁን አንዱ በመዝሙረ ዳዊት ውስጥ አንዱ ያለው ፍቅር ነው። ሁለተኛ ሃይማኖት ነው ያለው። አንድ መዝሙር ከፍቅር ቀጥሎ ሃይማኖትን መስበክ አለበት። ይሄኛው ደግሞ በ21ኛው መዝሙር፣ መዝሙር 21 በቅንፍ 22 ላይ ማየት ትችላላችሁ። አምላኬ አምላኬ ነጽረኒ የሚለው ዳዊቱ ቁጥር 6 ላይ ከእናቴ ማህፀን ጀምሮ አንተ አምላኬ ነህ፣ ላዕሌከ ተገደፍኩ እማኅፀን፣ ከእናቴ ማህፀን ጀምሮ በአንተ ላይ ተጣልኩ፣ ኪያከ ተወከልኩ እንዘ ሀሎኩ ውስተ አጥባተ እምየ፣ የእናቴን ጡት እየጠባው ሳለ በአንተ አመንኩኝ አለ። ይሄ ሃይማኖት ነው። ከእናቱ ማህፀን ጀምሮ ከአባቱ አብራክ ተከፍሎ በእናቱ ማህፀን ተዘርቶ ሰኩኖ ቅርጽ ይዞ ከመውጣቱ በፊት ጀምሮ በማን ያምን ነበረ? በእግዚአብሔር ያምን ነበር። ስለዚህ ሁለተኛ ሃይማኖት። ሶስተኛ ትህትና አለ በመዝሙረ ዳዊት ውስጥ። ትህትና በመዝሙረ ዳዊት አሁንም በዛው በ21ኛው መዝሙር ላይ እኔ ትል ነኝ እንጂ ሰው አይደለሁም አለ። ማን ነው ያለው? ዳዊት ምንድን ነው? ንጉሥ ነው። በቤተ መንግስት ነው የሚኖረው። በተንጣለለ ቤተ መንግስት፣ በዋንዛ በዘግባ በተሰራ ቤተ መንግስት፣ በወርቅ ዙፋን የሚቀመጥ፣ በወርቅ አልጋ የሚተኛ፣ ሁሉ በእጁ ሁሉ በደጁ የሆነለት፣ ስልጣን ከሀብት ሀብት ከጉልበት የተስማማለት ገናና ንጉሥ፣ ለዛውም ከንጉስም ንጉስ የእስራኤል ንጉስ ነው። ምን አለ? እኔ ትል ነኝ እንጂ ሰው አይደለሁም አለ። ቅዱሳን ሲበቁ ራሳቸውን ዝቅ ዝቅ እያደረጉ፣ ምክንያቱም የሚለኩት በማን ነው? ራሳቸውን ከመላእክት ጋር ነው የሚያነጻጽሩት፣ ከበላዮቻቸው ጋር ነው የሚያነጻጽሩት። ቅዱሳን ወደ ኋላ ወደፊት ነው የሚያዩት። ቅዱሳን ሲበቁ እነ ሚካኤልን እነ ገብርኤልን ረቂቃኑን ስለሚያዩ ትህትና ከትህትና ወደ ትህትና ነው የሚሉ። ቅዱስ ጳውሎስ በቆሮንቶስ 15 ላይ ለታላላቆቹ ሐዋርያት ከተገለጠ ከታየ በኋላ በመጨረሻ ለጭንጋፉ ለእኔ ተገለጠልኝ አለ። ጭንጋፍ ነኝ ያለው ማን ነው? ቅዱስ ጳውሎስ። ቅዱስ ጳውሎስ ማለት እኮ እስከ ገነት እስከ የመላእክትን ዓለም አይቶ የመጣ፣ በልብሱ ቁራጭ ዓይን የሚያበራ ድውይ የሚፈውስ፣ ኢየሱስ ክርስቶስ ምርጥ ዕቃ ብሎ የመሰከረለት፣ ኢየሱስ ክርስቶስ የአሕዛብ ብርሃን ብሎ የመሰከረለት የበቃ የነቃ ቅዱስ መናኝ ባህታዊ ነው። ይሄ ሰው ግን ሲናገር ምን አለ? እኔ ከነ ጴጥሮስ አንጻር ከትልልቆቹ ሐዋርያት አንጻር ስለካ እኔ ጭንጋፍ ነኝ አለ። ኧረ እንደው ምነው እኛም በጨነገፍ እንደሱ ከሆነ እውነቱን ለመናገር የት አግኝተህ ነው? ስለዚህ ዳዊት እኔ ትል ነኝ ሰው አይደለሁም አለ። ቅዱስ ጳውሎስ ደግሞ እኔ ጭንጋፍ ነኝ አለ። አብርሃም ደግሞ ሥላሴ ቤቱ ገብተው ቤቱን ባርከውለት የእሱን ዘር የሚስቱን ማህፀን ባርከው ይስሐቅን የመሰለ ልጅ አብስረውት ከቤቱ ሲወጡ ምን አለ? እኔ በእግዚአብሔር ፊት እቆም ዘንድ አመድና ትቢያ ነኝ አለ። አያችሁ፣ አብርሃም አመድና ትቢያ ነኝ አለ። ዳዊት እኔ ትል ነኝ አለ። ቅዱስ ጳውሎስ እኔ ጭንጋፍ ነኝ አለ። ቅዱሳን ሲበቁ እነሱ ዝቅ ይላሉ፣ እግዚአብሔር ከፍ ያደርጋቸዋል። እነሱ ራሳቸውን ያዋርዳሉ፣ እግዚአብሔር ከፍ ያደርጋቸዋል። እና በመዝሙረ ዳዊት ሶስተኛው ትህትና ነው። አራተኛው ተስፋ ነው። ተስፋን መስበክ አለበት። ክርስቲያኖች የኛ ተስፋ ክረምት አልፎ ሲመጣ በጋ፣ ያኛው መንግስት አልፎ ይሄኛው መንግስት ሲመጣ እንደዛ እንደዛ፣ የኛ ተስፋ በመስቀል ላይ ነው። የኛ ተስፋ ከሞት በኋላ ሕይወት አለ። መቃብርን ተሻግሮ ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም አለ። ሞት፣ ሕይወት፣ ረሃብ፣ ጥጋብ፣ ሐዘን፣ ደስታ፣ ትርፍ፣ ኪሳራ፣ ጤንነት፣ በሽታ፣ ሹመት፣ ሽረት፣ ማጣት፣ ማግኘት የማይፈራረቅበት የበላይ የበታች፣ ገፊ ተገፊ፣ ገዥ ተገዥ፣ ሰጭና ነሽ የሌለበት አዲስ ዓለም አለ። ያ ነው ተስፋችን። ሐዋርያው ቅዱስ ጳውሎስ የሚያየውን ማን ተስፋ ያደርገዋል? ተስፋ የሚባለው የማይታይ ነው። እኛ የሚታየው ዓለም ላይ ቁጭ ብለን የማይታየውን ተስፋ እናደርጋለን አለ። በዚህ ዓለም ቁጭ ብለን ያኛውን ዓለም ተስፋ እናደርጋለን አለ። ሞት አልፎ ሕይወት አለ። መቃብርን ተሻግሮ ትንሣኤ አለ። ይህን ዓለም አልፎ አዲስ ዓለም አለ። እዛ እንገባለን። ምእመናን፣ እንደተንከራተት፣ እንደተገፋን፣ እንዳለቀስ፣ እንደተጎሰም፣ እንደተከፋን፣ አንገታችን ተቆርጦ አንጀታችን ደፍተን አንጀት ተንገላጥን አንቀርም። አባታችን ይመጣል፣ ወደ መንግስቱ ይጠቀልለናል። እኔ ሁልጊዜ እላለሁ፣ እኔ አይታየኝም፣ እኔ አይታየኝም። ምእመናን፣ እንኳን ዘወትር ጨለማ ውስጥ መኖር መብራት ሲሄድ ያንገሸግሻል። ነገር ግን ወደ መቃብር ሲወርድ ሁሉም አይነ ስውር ነው። ይክበር ይመስገን እግዚአብሔር። አይናማ ሬሳ አለ እንዴ? አለም እናንተ ሰፈር አለ አይናማ ሬሳ አለ? እነዚህ የስሜት ሕዋሳት ጠቅላላ እኮ ከእናታችን ማህፀን ስንወጣ on ይደረጋሉ። ወደ መቃብር ስንወርድስ off ስራቸውን ጨርሰዋል። አሁን የእናንተ ይሄ ኳስ ፊልም ሲያይ የነበረው ወደ መቃብር ሲወጣ off ይደረጋል። ምክንያት በሰማይ ኳስ የለም፣ ፊልም የለም፣ ቲያትር የለም። እዛ ቅድስና ነው ያለው፣ እዛ እፎይታ ነው ያለው፣ እዛ ሰላም ነው ያለው፣ እዛ በረከት ነው ያለው፣ እዛ ጸጥታ ነው ያለው።
እዛ የማይዳሰስ እጅግ እጅግ ማንም ሊቀማን የማይችል ዘላለማዊ ሰላም አለ። ስለዚህ አራተኛ መዝሙር 26 የመጨረሻዋ ቁጥር ላይ ያለች ማለት ነው። በብሔረ ሕያዋን በገነት በብሔረ ሕያዋን በመንግስተ ሰማያት የእግዚአብሔርን በጎ ነገር አያለሁ አለ ዳዊት። በዚህ ዓለም ሆኖ የዛኛውን ዓለም ተናገረ። ይህ ምን ይባላል? ተስፋ ይባላል። አምስተኛ ተአምኖ ኃጣውእ፣ ኃጢአተኝነትን ማመን፣ በድያለሁ፣ አጥፍቻለሁ። ይሄ ተአምኖ ኃጣውእ ይባላል። ተአምኖ እኔ አሁን አንዳንድ ጊዜ ስብከቶቻችን በእውነት ይህን ማዋሃድ አለባቸው። እንደው ድነሃል፣ ተፈውሰሃል፣ በደመና ተንሳፈናል፣ አጋንንትን ረግጠናል፣ እየረገጠን ረግጠናል። የት ነው የረገጥነው ደግሞ? እንዴ ለምን ራሳችን እናታልላለን? በደመና ተንሳፍ። አሁን ብዙ ስብከቶች ተመልከቱ እስኪ፣ መዝሙሮቻችንን ተመልከቱ። ብዙዎቹ ተስፋ እንዲሰብኩ ይፈለግ። ጥሩ ነው፣ መልካም ነው። ግን ተጨባጩ ሀቅ ግን ኃጢአተኝነትን ማመንም ያስፈልጋል። በደለኝነትን ማመን ያስፈልጋል። ስድስተኛ የአምስተኛው ተቃራኒ ኃጢአተኝነታችንን ካመን በኋላ ደግሞ ስድስተኛው ምንድን ነው? ከኃጢአቴ እጠበኝ፣ አንጻኝ፣ ንጹሕ አድርገኝ። ልክ ኃጢአተኝነታችንን ካመን በኋላ ደግሞ ይቅርታ ስናገኝ ደግሞ ንጹሕ ሁኛለሁ፣ ተቀድሻለሁ። እንደ አንድ ሰው ንስሐ ኃጢአት ሰርቶ ወደ ቤተክርስቲያን ሲሄድ፣ ወደ ንስሐ አባቱ ሲሄድ እየጨነቀው እየቀፈፈው ፊቱ ተኮሳትሮ ሊሄድ ይችላል። ንስሐ ገብቶ ኃጢአት እግዚአብሔር ይፍታ ተብሎ ሲመለስም እንደዛው ጭጋጋማ ፊት ይዞ ከተመለሰ ልክ አይደለም ማለት ነው። ንስሐ ገብቶ ኃጢአቱ እንደተሰረየለት ማመን አለበት፣ እንደተቀደሰ ማመን አለበት። ሰባተኛ ዘረወ ወወሀበ ለነዳይ መዝሙር 111 ላይ ያለ ነው። ደግሞ ዘረወ በተነ፣ ወወሀበ ለነዳይ ለድሃ ሰጠ። ምጽዋትን መስበክ አለበት። መረዳዳትን መስበክ አለበት። ገንዘቡን የሚያመልክ ሀብቱን የሚያመልክ ሰው እንዳይኖር እውቀቱን፣ ገንዘቡን፣ ጊዜውን የሚመጸውት ሰው እንዲኖር መዝሙረ ዳዊት ይመክራል። ስለዚህ መዝሙረ ዳዊት ቀላል እንዳይመስላችሁ። እነ ሰባት ነገሮች ብቻ አይደሉም። እኛ ጊዜ ስለሚያጥረን እንቁረጠው እንጂ ስለ ክርስቶስ ከጽንሰቱ ጀምሮ እስከ ምጽአቱ፣ ጽንሰቱ፣ ልደቱ፣ ጥምቀቱ፣ ስደቱ፣ ስቅለቱ፣ ግርፋቱ፣ ጨርቁን ልብሱ መራቆቱን፣ ሐሞት ኮምጣጤ መጠጣቱ፣ መሰቀሉ፣ መገነዙ፣ መቀበሩ፣ መነሳቱ፣ ማረጉ፣ ዳግመኛ መምጣቱ ሁሉ በብሉይ ኪዳን የተተነበ ተሟልቶ ትንቢት የተነገረው በመዝሙረ ዳዊት ነው። በመዝሙረ ዳዊት ውስጥ ነው። ስለ እመቤታችን፣ ስለ ጻድቃን፣ ስለ መላእክት፣ ስለ ቅዱሳን፣ ስለዚህ ዓለም ከንቱነት፣ ስለ መንግሥተ ሰማያት ዘላለማዊነት፣ ስለ ጋብቻ፣ ስለ ልጅነት፣ ስለ ሁሉም ነገር ዳዊት ንብ ነው። አበባውን ሁሉ ቀስሞ ማር አድርጎ የሚጣፍጥ ቃል አድርጎ የሰጠ ሰው ነው።